ብዙ ሰዓታችሁን በስራ ታሳልፋላችሁ። ስኬታማ ለመሆን ወይንም ራሳችሁን ለመቻል እንደየሙያችሁ ሁላችሁም ትለፋላችሁ። ግን ብዙ ጊዜ የለፋችሁበት ወይም የደከማችሁበት ነገር በቂ ገንዘብ ሳይሰጣችሁ ይቀራል። እንደምንም እንኳን ገንዘቡን ብታገኙት ወይንም ብትይዙት በየት እንደሚጠፋ አታውቁትም። ዛሬ የማካፍላችሁ ሚስጥር እንደ ቀላል ልታዩት ትችላላችሁ፣ ግን እመኑኝ የሆነ ጊዜ ላይ ሊጠቅማችሁ ይችላል ብዬ አስባለሁ። በተለይ በተለይ ገንዘብ ከእጃችሁ የማይቀመጥ ሰዎች፣ ሰርታችሁ ለፍታችሁ ግን የለፋችሁትን ያህል ማግኘት ያልቻላችሁ ሰዎች፣ በተለይ ይሄ ነገር ለእናንተ በእጅጉ ይጠቅማል። በተደጋጋሚም የምሰማው ችግር ስለሆነ ማወቅ ይኖርባችኋል። በእርግጥ አንዳንድ ሰዎች ይሄ ነገር ከእውነት የራቀ ነው ልትሉ ትችላላችሁ። አንድ ቅጠል እንዴት የኔን ሕይወት ይቀይራል ወይንም የኔን የገንዘብ ችግር እንዴት ይፈታል ልትሉ ትችላላችሁ። ግን ልታውቁት የሚገባው አንድ ነገር ለእጽዋትም ሊሆን ይችላል፣ ለማዕድናትም ሊሆን ይችላል፣ ለእንስሳትም ቢሆን ለእያንዳንዱ ነገር በተፈጥሮ የተሰጠው ጸጋ አለ። ይህ ቅጠል ስታዩት ተራ ሊመስል ይችላል። ነገር ግን ማንኛውም ነገር የትኛውም እጽዋት ያለ ምክንያት አልተፈጠረም። ለሚያስተውሉ በእጽዋት ውስጥ ብዙ ነገር አለ። ዛሬ ላይ ገንዘባችሁ በሰላቢዎች ይበተናል፣ እድላችሁ ሊወሰድ ይችላል። አንዳንድ ክፉ መናፍስትም ሕይወታችሁን ለማመሳቀል ሆን ብለው ሰርታችሁ እንዳትለወጡ፣ አግኝታችሁ እንድታጡ፣ ገንዘባችሁ ቋት እንዳይኖረው ሊያደርጉ ይችላሉ። ነገር ግን እናንተም ካወቃችሁበት ቢያንስ በትንሹ ይህን ነገር መከላከል ትችላላችሁ። እድላችሁን መመለስ ትችላላችሁ። ገንዘባችሁ ሳታውቁት እንዳይበተን የለፋችሁበት እስከሆነ ድረስ መበተን የለበትም ብዬ ስለማስብ ነው ይህንን እጽዋት ይዤላችሁ የመጣሁት። በምስሉ ላይ የምትመለከቱት እጽዋት አበዝ አምጣ ወይንም የአሽኮኮ ጎመን በመባል ይጠራል። ታዲያ ገንዘብ ለሚባክንባችሁ፣ ለፍታችሁ ልፋታችሁ ከንቱ ለሚሆንባችሁ ሰዎች በቀላሉ የዚህን ስር ሐሙስ ወይንም ማክሰኞ ቀን ጠዋት በቀንድ ቢላዋ ቆርጣችሁ፣ ስትቆርጡ ቢቻል ሕፃን ግስ አድርጉ። ከቆረጣችሁ በኋላ ከትክል ድንጋይ ላይ ደቁሳችሁ ከስራ ቦታ ሊሆን ይችላል፣ ከቤት ሊሆን ይችላል፣ በኪሳችሁም መያዝ ትችላላችሁ። በእርግጠኝነት ይህንን ካደረጋችሁ ገንዘባችሁ ያለ ምክንያት አይጠፋም፣ እድላችሁም ጠማማ አይሆንም፣ ጥሩ እድል ይኖራችኋል። በአጠቃላይ መፍትሄ ሀብት ማለት ነው።